ይጠቀማል ብሎ የሚያስበውን ሰው ነው። ግን እግዚአብሔር በደካማ ተጠቅሞ ብርታቱን ያሳያል። እንደውም ሰይጣን ምንም ማድረግ አልቻለም ነው አውዱ፣ ሀሳቡ ይሄ ነው። በፍጹም እግዚአብሔርን አንተ foolish ነህ ብሎ ለመናገር ብሎ ነው ማለት ጠማምነት ነው። By the way ክፋትም ነው by the way። እና እቻ አጀንዳ ደግሞ ምን አይነት አጀንዳ ናት? ሉተር ላይ የተዘመተች አጀንዳ አይደለም። ፕሮቴስታንቲዝም መስራች የተባለው ሉተር የሚባለው ሰውዬ ራሱ እግዚአብሔርን የሚሳደብ ነውረኛ ሰው ነው ምናምን የሚል ፕሮፓጋንዳ ለመንዛት ነው። ገብቷል። አውዱን ሳያውቀው ቀርቶ አይደለም። እንዴት ነው ወዳጆቼ ከሶስት እና አራት paragraph አንቀጽ 963 አንድ sentence እንዴት ይወሰዳል? አንድ sentence ተወስዶ ሉተር በቃ ያለው ይሄን ነው፣ በቃ ይኸው stupid ይኸው ብሏል፣ ይኸው foolish foolish ብሏል ተብሎ እንዴት ይባላል? ቀጥሎ ያለውና ከዚያ በኋላ ያለውን አውዱን ሳያገናዝቡ just እንዴት one sentence አንድ የተማረ ሰው፣ እውቀት ያለው ሰው፣ እውቀት አለኝ ብሎ የሚያስብ ሰው እንዴት ነው የሆነ ነገር ቦጭቆ አንድ sentence በቃ ይሄ ነው ሀሳቡ ብሎ ይወስዳል? By the way ምንም ነገር ማስባል ይቻላል። ምንም አይነት ጽሁፍ አውዱን ሳትከተል፣ ከአውዱ ሀሳብ ወጥተህ ቆርጠህ ቀጥለህ የራስህን አጀንዳ እንዲህ ብሏል ለማለት የፈለግከውን አጀንዳ ለማራመድ ከፈለግ ሲጀመር Table Talk ነው፣ ራሱ ሉተር የተናገረው አይደለም። ሰዎች ሉተር ተናግሮታል ሰምተናል ያሉት ነው። እሱም ብዙ ነገር አለ፣ modification አሉት። አሁን እንደተናገረው Critical Table Talk ን የጻፈ ሰውዬ ስሚዝ የሚባለው ሰውዬ አሁን አሳይቷቸዋል ምን አይነት ችግሮች እንዳሉበት። የ Table Talk ራሱ የሚባለው exact የሉተር ንግግር ነው ለመባል ራሱ የሚቸግር ነው። ግን አጀንዳው ምን እንደሆነ እናውቃለን። ለምን እንደተፈለገም እናውቃለን። አሳፋሪ ነው፣ ያሸማቅቃል። በነገራችን ላይ በ academic perspective ካያችሁት እዚህ የምንሰራው ስራ ለሀጭ መለቃለቅ አይነት ነገር ነው፣ የወረደ ነው። መጀመሪያ እንደ source ም አይጠቀስም። ይሄ ተጠቅሶ እንኳን ቢሆን አውዱ ተጠብቆ ነው የሚጠቀሰው። ዝም ብለህ ቃልን ከሶስት paragraph አንድ sentence ን አውጥተህ በቃ ይሄው ነው አጠቃላይ ትርጉሙ ብሎ አይባልም። እኔ ከምናገረውን ነገር ሁሉ ሰምተህ ነው ትርጉም make የምታደርገው እንጂ ከንግግሬ መሀል የሆነ አንድ sentence መርጠህ በቃ ናቲሊ ያለው ይሄንን ነው ብለህ ማለት በጣም አሳፋሪ ነው፣ አሸማቃቂም ነው። እነሱ አለማፈራቸው ይገርመኛል። እና የነበረው ነገር ይሄ ነው። ሰፊ ትንታኔ ሰጥተናል። ይህንን ካልን ይበቃናል። ኤርምዬ ይኸው ነው።
Thank you ወንድሞች፣ ዳንዬ በጣም ነው የምናመሰግነው። ናትሻም እንደዚሁ ተባረክ። ስለዚህ አሉባልታን ይዞ ነው ማለት ነው። እኔ የራሱ ቀጥታ የተናገረው ከእውነተኛ ምንጭ የተጻፈ መረጃ ይዘው የሚናገሩ ነበር የመሰለኝ። Table Talk እንግዲህ እንዳላችሁት እንደዚህ ብሏል፣ እንደዚህ ብላለች የሚል አሉባልታ ነው እና እሱም ቢሆን አንደኛ ከእውነተኛ ምንጭ እንዳይደለ ሉተራውያን ናቸው ያንን የጻፉት ሰዎች ብሎ ነው ብሎ የሚለው። ስለዚህ ከእውነተኛ ምንጭ አይደለም የመጣው። እንደው አለው እንኳን የተባለው ቢባልም በመጽሐፍ ቅዱስ እንዳላችሁት ሲመዘን ስድብ ነው ብለው እንግዲህ ቅድም ያልከው ነው ናቲ። እዚህ ያለን ወንድ ወገኖች ሁላችን social media ላይ በጣም ከፍተኛ damage ደርሶባቸዋል። በጣም ኪሳራ ደርሶባቸዋል። ኪሳራው አትፍረዱባቸው። ከነሱ በጣም ነው ሰው ወደ ጌታ እየመጣ ያለው። ያ በጣም አስቆጥቷቸዋል። በጣም አስቆጥቷቸው እራሳቸው ናቸው የመሰከሩት። እራሳቸው ያወሩት ቪዲዮዎች ሁሉ አለን። በስብሰባዎቻቸው አባቶቻቸው በተሰበሰቡበት ምን እስክንሆን ድረስ ነው የምትጠብቁት? እና ወጣቱን እያጣነው ነው። የራሳቸው ቪዲዮ ቀጥዬ ማሰማት እችላለሁ። እና ምን ያድርጉ ታዲያ? አንደኛ ወንጌሉን በወንጌል መክተው ሊያስቆሙ አልቻሉም። ስለዚህ ሊያረጉት የሚገባው ነገር ቢኖር የዚህ ሃይማኖት መስራች ሉተር ነው ብሎ የሚል ቂላቂልነት ተጭኗቸዋል። ተሐድሷዊ አባት መሆኑን አይደለም እነሱ የተረዱት። በቃ የክርስቶስ ወንጌል ጠፍጣፊና ሰሪ፣ ጨማቂና አጠጪ ሉተር ነው ብለው የሚያስቡት እንደዛ አይደለም። እሱ አይደለም መስራች። ክርስትናን ሉተር አይደለም የመሰረተው። እኛ ክርስቲያኖች ነን።
ክርስትናን ሉተር አይደለም የመሰረተው፣ በሐዋርያቱ ትምህርት ነው የተመሰረተው። ያንን ግን በብዙ ነገር በታሪክ ውስጥ እንግዲህ እንደሰማኑም ጥቂትም እንዳነበብነው የተበላሸ አስተምህሮቶች ወደ ክርስቶስ አብያተ ክርስቲያናት ሲገቡ ሪፎርም መደረግ ነበረበት። ያን ለማድረግ እግዚአብሔር ተጠቅሞበታል፣ ሉተርም ማለት ነው። እዚህ ላላችሁ ለምትሰሙ ሰዎች ሉተር በትክክል ራሱ የጻፈው መጽሐፍት ኖሮ እግዚአብሔርን በግልጸት እንኳን ቢሳደብ ምንም አናለባብስም። ቅድም ናቲም እንዳለው ማለት ነው። ማንም የሚያለባብስ ሉተራዊ የሆነ ከመካነ ኢየሱስ የሆነ ሰው ቢኖር እኛ ራሱ እንቃወመዋለን። ግን ማንም ያለባብስ የለም። ናቲም ዳንዬም እንዳያችሁት ወንድሞቻችን ናቸው። ምንም ያለባበሱት ነገር የለም። እና ስድብ ግን ከሆነ አንደኛ በትክክለኛ የተጻፈ መረጃ ምንጭ ነበር መምጣት የነበረበት፣ አልመጣም። እንደተባለው Table Talk ላይ የተነገረ ብሏል፣ ሰምቼዋለሁ፣ እናንተ በወቅቱ አልነበራችሁም ተብሎ የተጻፉ ወሬዎች ናቸው። ስድብ ግን ከተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ ክርስቶስን እግዚአብሔርን ሲሳደቡ የሚውሉ ብቻ አይደለም፣ ከ Table Talk ሳይሆን በስርዓት ቤተክርስቲያኒቱ አትማ ለሽያጭ ያቀረበቻቸው እኛ ከ Table Talk ሳይሆን ከገድለ Talk እናሳያቸዋለን። ገድላቱ የሚያወሩትን ስድብ ከሆነ ስድብ እናሳያችሁ። እየተሳደብን ሳይሆን የሚሳደቡ ቅድም እንደተጠቀምኩት ያን ቃል እጠቀማለሁ። ባለጌ መጽሐፍቶች ማለት ነው። ይህን የሚመጥናቸው ባለጌ መጽሐፍቶች እግዚአብሔርን እንዴት እያሉ እንደሚሳደቡ እነዚህን መጽሐፍቶች የጻፉ ሰዎች ዛሬም በቤተ ክርስቲያኒቱ ውስጥ አሉ። ጸሐፊዎቹ ባይኖሩም እንኳን አንዳንዶቹ መጽሐፍቶቹ ግን አሉ። ለመጽሐፍቶቹ ደግሞ ቤተክርስቲያኒቱ እውቅና ሰጥታለች። በእነዚህ መጽሐፍቶች ለአገልግሎት ጥቅም ላይ አውላ ትጠቀምባቸዋለች። በየወራቱ በየቀናቱ ይነበባሉ። በዛ ቅዱስ ወይ ጻድቅ ተብሎ ወይ መልአክ ተብሎ ወይ ሰማዕት ተብሎ ቤተክርስቲያን በታነጸለት ቤተክርስቲያን ውስጥ ይነበባል። ህዝቡ ሁሉ ለበረከት ግዙና አነስ ያለውን በቆዳ ሰፍታችሁ አንገታችሁ ላይ፣ ተለቅ ያለባችሁን ደግሞ አሁንም በቆዳ ነገር ሰፍታችሁ ብብታችሁ ስር አድርጋችሁት ብትሄዱ ጥይት አያስመታችሁም፣ በዋቃችሁ ይባረካል፣ ለትምህርት አይምሯችሁ ይከፈታል። ምንም አይሉት ነገር አለ። ለገበያ ገበያው ይደራላችኋል እየተባሉ የተጻፉ መጽሐፍቶች እልፍ ናቸው። በዛ ውስጥ ግን የተጻፉት በእግዚአብሔር መንፈስ መነዳት ነው የተጻፉት ብለው ያሏቸው መጽሐፍቶች እግዚአብሔርን ይሳደባሉ። እስቲ ከነዚያ የተወሰኑትን ላሳያችሁ። እነዚህ ላይ ለምን ጋዲሳ ወይ ሌሎቹ ለምን አልተቆጡም? እኔ እኮ የሆነ ትልቅ አንዳች ነገር የሚያመጡ መስሎኝ ነበር። የ Table Talk ወሬ አሉባልታ ወሬ ይዞ ሉተር ራሱ እንኳን ተናግሮ ቢሆን እና ቢያደርገው ምንም አናደባብስም። አንድ ነገር ልነግራችሁ የምወደው ከብዙ አገልጋዮች ስላሉ ለእነሱ እድል ለመስጠት፣ እኛ ሉተርን አምላኪ አይደለንም። እንዴት ነው የምታዩት ሉተርን ብላችሁ ካላችሁ እንደ አንድ reformer አባት ነው የምናየው። አለቀ ደቀቀ። ከዛ ውጪ የሉተር ስዕል ስዕለ አድህኗቸው እና ሉተር አባታችን መታሰቢያቸው የሚውለው ወር በገባ በ9ኛው ቀን ነው ብለን ታቦት ቀርጸን ስዕል ፎቶ ይዘን ሻማ ለኩሰን ሰንደል እያጧጧ ምን እንትን እያቀጣጠልን ወደ እርሱ የምንጸልይበት፣ እርሱን የምናመልክበት፣ በእርሱ በኩል እግዚአብሔርን የምንለማመንበት በወንጌላውያን አማኞች ታሪክ ውስጥ አልተሰማም። ይኸው ሉተራውያን የሚባሉቱ መካነ ኢየሱስ ወንድሞቻችን ባሉበት ነው የማወራው። በቃ አንድ የቤተ ክርስቲያን አባት ነው። አንድ በክርስቶስ ኢየሱስ አምኖ የዳነ ሰው ነው። የተናገረው ነገር ሁሉ ምንም መሬት የማይወድቅ ስህተት የሌለበት ሰው ነው ብለንም አንልም። እንደ ማንኛውም ሰው ሰው ስለሆነ ባገለገለባቸው ዘመናት የተሳሳታቸው ትክክል ያልሆኑ ነገሮች ይኖራሉ። አቤት ምን ነው እንደው ሉተርን አምላኪ እንደሆንን አድርጋችሁ አቧራ ለማጨስ ፈለጋችሁ ወገኖቼ፣ ተው እንጂ።
ከዛ በከፋ አገር በቀል ሽማግሌና የአረብ አሮጊትና ሽማግሌ ሰብስባችሁ እናንተ አላችሁ አይደል? እንዴ በየቀኑ ያረገችበት ቀን፣ የተወለዱበት ቀን ማለት ነው። እሺ በመረጃ እናሳያለን። ስድብ ከሆነ ወንድምነት ከፍ ላድርግ ለምን አምጣው እና የዘራ ብሩክንም የሌሎችንም እናያለን። ከፍ አድርጌ ያለው
ኤርሚዬ ኤርሚዬ፣ በሰበር አንድ ነገር ብቻ ልበል።
አቤት።
በነገራችን ላይ ሉተር ሲሳሳት የተሳሳተበት ነገር በመረጃ ከተገኘ ሉተርን ስህተተኛ ነው ለማለት ደፋሮች ነን። በፊት ለፊት ልክ አይደለም ለማለት ደፋሮች ነን። እነሱ ገድላቶቻቸውን ግን ስህተት አለባቸው ለማለት ይቸገራሉ፣ ይጨነቃሉ። ስህተት ሊኖርባቸው ይችላል ነው የሚሉት። አሁንም እንኳን ጸያፍ ነገር ተጽፎበት እንኳን እያዩ ሊኖርበት ይችላል ነው፣ possibility ነው እንጂ በፍጹም ስህተት አለበት ብሎ ደፍሮ የሚያወራ ሰው የለም። ፈሪ ናቸው፣ አይናገሩም እንደሱ ብለው። ምክንያቱም ጥብቅናቸው ለእግዚአብሔር ቃል አይደለም። ሉተርን የምንቀበለው sola scriptura ስላለ ነው። የእግዚአብሔር ቃል ነው የበላይ ባለስልጣን ስላለ ነው። እሱን ጨምሮ ሉተርን ጨምሮ በእግዚአብሔር ቃል ይፈተሻል፣ ይመረመራል ማለት ነው። በእግዚአብሔር ቃል ሲበጠር ከእግዚአብሔር ቃል ጋር የማይሄድ ነገር ሉተር ከተናገረ የሉተር ውድቅ ነው፣ የእግዚአብሔር ቃል ጸንቶ ይኖራል። እነሱ ግን ገድላቶቻቸው ከእግዚአብሔር ቃል ጋር እየተጋጩ እያዩ የሃይማኖት መከራከሪያ አይደሉም፣ ችግር የለም ምናምን ይላሉ። ይሄ የሃይማኖት መከራከሪያ ሆኖ ነው ሉተር እንደዚህ ያለ የሚል የቡና ወሬ። በነገራችን ላይ የቡና ወሬ ማለት ነው በኢትዮጵያውያን ከተረጎምከው table talk የሚባለው ጠረጴዛ ዙሪያ ቁጭ ብለው የሚያወሩት የሚባለው ልክ ኢትዮጵያ ውስጥ ቡና ላይ ቁጭ ብሎ እንደሚወራው አይነት ወሬ፣ እሱኛውን ወሬ ይዘው እየመጡ እንዲህ ተብለዋል እንዲህ ተብለዋል ብለው ለመናገር ደፋሮች ናቸው። ቀጥታ ግን በቅዱሳኑ ተጽፏል ወይንም ከቅዱሳኑ ቅርብ በሆኑ ሰዎች ተጽፏል የሚሏቸውን ገድላት ስህተቶቻቸውን ስህተት ለማለት ደፋሮች አይደሉም፣ በግልጽ ተቀምጠው እያለ ይህን ለማለት ነው። አመሰግናለሁ። Thank you። ይቀጥል ብሩክ።
Thank you ብርክዬ ያለህ?
አለ ወንድምነት። እሺ ካሜራ ላብራ።
ካሜራውን ክፈተው። አዎ ከዚህ በፊትም አሳይተናቸዋል። እስቲ በጥንቃቄ ይዩት። ከዚህ የበለጠ የብልግና መጽሐፍ አለ እንዲህ ወንድሞቼ? እንደተባለው እኛ ሉተር ናቲ ያለውን ነው የምለው። ሉተር ተሳድቦ ከሆነ ትክክል አይደለም የማለት የሞራል ብቃት አለን። ምክንያቱም ሉተርን አምላኪዎች አይደለንም። ሉተርን የሚያመልክ አንድ ወንጌላዊ አማኝ የለም። ራሷ ወንጌላዊት መካነ ኢየሱስ ቤተክርስቲያን ሉተርን አምላኪ አይደለችም። አጭርና ግልጽ። መንፈሳዊ ነገርን የተካፈልንባት በወንጌላውያን አማኞች ቤተክርስቲያናት ታሪክ ውስጥ ቀደምት የሆነች ቤተክርስቲያን ነች። ያገለገልንባትም የተገለገልንባትም ቤተክርስቲያን ናት። አንድ ሉተርን የሚያመልክ አረ እሳቸው ናቸው የተናገሩት እንደዚህማ ብለህ ካልክ ይቀስፉሃል ሉተር ተብሎ እንዲህ የምንሸማቀቅበት አንዳችም ነገር የለም። ሉተር ትክክል ካይደለ ትክክል አይደለም ብለን እንላለን፣ ግን በመረጃ አስታመጡ ማለት ነው። እሺ ቀጥሎ ወንድምነት፣ እስቲ ስድቡን እናሳያቸዋ። ለዚህ እነ ጋዲሳ መሆንም ማናቸውም social media ላይ የሚጮህ ሁሉ ማናቸውም እነዚህም መጽሐፍቶች በቅድመ ተከተል አሰልፈን ነው እኔም ብሩኬም እነሜላም የነገርናቸው ያሳየናቸው። አንዳቸውም ይሄማ ነውር ነው፣ እንዴት እንዲህ ይባላል ክርስቶስ፣ ይሄማ በጣም በጣም የሚያቆራርጥ ነገር ነው ብሎ ያለ የለም። ግለጥላቸው። እኛ ከ table talk ሳይሆን መጽሐፉ ተጽፎ በገዳማት ታትመው የኢትዮጵያ ኦርቶዶክስ ቤተክርስቲያን እውቅና ከሰጠቻቸው መጽሐፍቶች ውስጥ ስድብን ተመልከትልኝ።
እሺ የመጀመሪያው እንግዲህ የድርሳነ መድኃኔ